ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦቼ፣ ዛሬም እንደተለመደው በተለያዩ ቀውጢ ቀውጢ በሆኑ ቪዲዮዎች ተመልሼ መጥቻለሁ። እንደሌላ ጊዜ ቆንጆ ቆንጆ የሆኑ ቪዲዮዎችን ይዤ መጥቼላችኋለሁ። ለዚህ ቻናል አሁንም አዲስ የሆናችሁ ካላችሁ ባካችሁ subscribe አድርጉ። በኪቲዩብ 116 ብላችሁ search ብታደርጉ ታገኙኛላችሁ። ስለዚህ እንዳገኛችሁኝ subscribe አድርጉ። Subscribe ካደረጋችሁኝ በኋላ
Paralyze ያርግሽ አንቺ።
የሚያዝናኑ እንዲሁም ቁም ነገር ያላቸውን ነገሮች በዚህ ቻናል ያገኛሉ።
How many day years ago you are you?
በሚያስቀው እንስቃለን፣ በምንማረው እንማራለን። ጥሩ የሚሰራ ሰው እናበረታታለን። ጥሩ ያልሰራ ሰው ይወጋል። እንግዲህ ወደ ቪዲዮአችን እንሂድ።
አላባሶ ፕራዲና ይህን ድምፅ ሰምቶማ ምንም አለመሆን አይቻልም።
ይቅርታ። ይቅርታ ፓስተር፣ ግን ማለት ነው ይሄ እንትን የምንለው ቋንቋው ከየት ነው የመጣው?
እሺ።
ማለት አይገባኝም። ምን ያው
ምኑ?
አሁን የምትለው አልገባኝም።
ምኑ?
የቱ ነው ያልገባው?
አሁን paralyzed ምናምን ያልከው።
Paralyzed ያርግሽ አንቺ።
Paralyzed ያርግሽ። ከዛ ሊቀጥል እኮ ነው። Paralyzed ያርግሽ ያበደ ነው። እንግዲህ በቲክቶክ አገልጋዩ በዝቷል። Paralyzed ትሆኛለሽ እያንዳንድሽ።
ከውጭ ሲመጣ ባልሽ ምን ማድረግ እንዳለብሽ አንድ ነገር ልንገርሽ። አንዳንድ ቀን፣ ሁሌ ባይሆንም ማለት ነው። አንዳንድ ቀን ወይም ደግሞ ድንገት ባልሽ ከውጭ መጥቶ በር ቆርቆሮ እንደገባ እንደከፈትሽ የመጀመሪያ መብራቱን አጥፊበት። መብራቱን እልም አድርጊበት። ሊደነግጥ ይችላል። ምን ነው፣ ምን ተፈጠረ ይላል ሲመጣ ማለት ነው። ላ ያንተ የፊትህ መብራት ለክላሱ ይበቃዋል ብዬ ነው። እና እንደ አይነት mood ኦችን መጠቀም።
Wow mood! ሰውየው ጥቁር ከሆነስ ቅኔ ጀመርሽ ብሎ ጥርሷ እንዲያራግፍላት ነው እንዴ? ግን እንትና ሙዷ ያበደች ነች፣ ያልተበላባት ነች። ባሎቻችሁ እንዲህ ማስደሰት ካለባችሁ ቀጥታ ትሄዳላችሁ። ሲመጣ መብራቱን ማጥፋት፣ መብራቱን አጥፍታችሁ ልክ ሲገባ ምንድን ነው ምናምን ሲል አይ የፊት መብራት በቂ ነው። ያበሻ ባል ይገባልሻል።
እኔን ደግሞ አንዱ ስልኬን ወስዶ church ውስጥ እና ደወልኩ ማለት ነው። ስደውል ቀስ ባለ ድምፅ እኔ ሞባይል ሰርቆ ምን እንደሚፈልግ ዛሬ
ኧረ ሌባ ጸሎት ላይ ነው፣ ደስ ይላል። At least የሚጸልይ ሌባ ነው። At least።
Baby፣ እህቴ ፍቅረኛ ያልኩህ እኮ እሱን ነው።
ማን ነው የእህትሽ ፍቅረኛ?
አልነገረችህም እንዴ?
ይሄ ትናንትና የገዛሁልሽ ልብስ አይደል እንዴ?
ኧረ እኔ ሄሮል አይደለሁም፣ የሄሮል መንታ እህቷ ነኝ። ይሄ ከእሷ ወስጄ ነው ልብሱን የለበስኩት።
አሃ፣ መንታ እህቷ ነሽ?
አዎ።
እንዴ ጭራሽ ሌዊ ነህ?
ኧረ እኔ ሌዊ አይደለሁም። ይሄው።
ማነህ ታዲያ?
እኔ ሌዊ መንታ ወንድሙ ነኝ።
መንታ ወንድሙ ነህ? አንቺም መንታ ነሽ?
እኔ መንታ እህቷ ነኝ።
አየህ በቃ ይመቻል።
አልነገረችህም?
እሺ።
ተሜ ተረጋጋ።
ተሙዬ።
እኔ ተሙ አይደለሁም።
ማነህና?
እኔ ያበደው የተሙ መንታ ወንድሙ ነኝ።
እንግዲህ ደህና ደር። ትንሽ እሱ ያንኮራፋል ቻለው። እንግዲህ እሺ፣ እንግዲህ በቃ ምን ማድረግ ይቻላል? ደህና ደር። እሺ፣ ደህና ደር፣ ደህና ደር። እሺ፣ ደህና ደር።
A few minutes later.
አንዳንድ ሰው
አይዞህ አትፍራ፣ ተኛ።
Literally አንዳንድ ሰው እንደዚህ ነው የሚያንኮራፋው።
ይኸውልህ ትዳር ውስጥ ወሲብ አለ፣ ላይኖርም ይችላል።
በስመ አብ ወልድ። አንድ ሰው ክው አለ። አንድ ሴትዮ በጣም አስቸገረችኝ። ትልቅ ሴትዮ ናት፣ ተናግሬዋለሁ ከዚህ በፊት። እና በቃኝ አላገባም ምናምን ብላ ረጅም ዓመት ኖራለች። ተይ ያልኳት ብዙ ዓመት እና የሆነ ጊዜ በቃ እንትን ከበዳት። ብዙ ፕሮቲን አበዛች መሰለኝ። እዛ መጣች ቢሮ፣ ቸር እያለች ያልኳት በቃኝ አለች። ምን ነው አልኳት። የሆነ ሰው እያዋራኝ ነው አለች። እንዲህ ሀሳብሽን ቀየርሽ እንዲህ አልኳት። አዎ ደከመኝ አለች። ደከመኝ መረረኝ አለች። መረረኝ ቸርዬ ደከመኝ አለች። ሰው ያስፈልገኛል አለች። ተይ እንጂ አልኳት። አዎ እና አሁን የምታወሪው ሰውዬ ይችላል ወይ አልኳት። ምን ማለት እንዴ ያልኩ አልሞከርኩት ምን ማለት ነው ምናምን አለች። አይ መቼም ትልቅ ሰው ነው አይደል አልኳት። አዎ እሱማ ትልቅ ባያረግስ ገብቶ ባይችልስ በጌታ በኢየሱስ ስም ማለት የምሯን ነው የገሰጸች እንጂ ሂስ ምናምን ያለች የምር ተናገር አይደለም ለመሰለሽ ለሱ ከሆነ የምትገቢው እንደ እሱ ነገር በብዙ አይነት ምክንያት happen ሊያደርግ ይችላል። ደግሞ ሰውየውን ዝም ብላ ስትነግረኝ ጠረጠርኩ። የሆነ ነገር ምናምን የሆነ እቃ ምናምን ሰባብረዋል እንትን ነው ይሄ እኮ ቁም ነገር ነው እኮ የማወራው። እሱም ብለህ ገብተህ ከሆነ አለቀልህ። የሆነ ቦታ ላይ እንትን ነው እንደ ዓለም ኢኮኖሚ ነው ዘጭ ይላል። ተነስ ብትል በግፊም በምንም አይነሳበት የጃምፐር ምናምን አይነሳ። ስለዚህ ለእሱም ተብሎ አይገባም።
ግን ከባድ ነው።
ነብዩ?
Dad ከሌሊቱ 9 ሰዓት for no reason።
ነብዩ? ነብዩ፣ አንተ ነብዩ ወይ ምን ተኝተሃል? እንቅልፍ ወስዶ ነው? በል ተኛ።
ኧረ father እንደዚህ ያደርጋሉ አንዳንዴ። ለምን እንደሆነ አይገባኝም። እንዲህ ተኝተን ምናምን I think ወይ check እያደረጉን like በህይወት አለ የለም የሚለውንም ነው መሰለኝ።
መልካም የአባቶች ቀን።
የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስ ግን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ፣ እወድሃለሁ፣ እወድ
ኢትዮጵያዊ ብዙ ጊዜ እናቱን ይወዳል ይባላል እና የአባቶቻችን ግን ብዙ ያልተዘመረላቸው አባቶች አሉን እና ያ በጣም ጀግና አባቶች አሉ ለልጆቻቸው ብዙ ዋጋ የከፈሉ። እና በዚህ አጋጣሚ አባቶቻችን እንወዳቸዋለን። እኔ በግሌ አባቴ በጣም ነው የምወደው እና ይህን ቪዲዮ የሚያየው ከሆነ እንደምወደው ይወቅልኝ። ወንዶች ብዙ ጊዜ ፍቅራችንን ለቤተሰብ መግለጽ ላይ ብዙም አይደለንም፣ like አንናገርም። ያው ግን በተግባር እናሳያለን። ያው እወድሃለሁ፣ እወድሻለሁ ብዙ እናትና አባቶቻችን ብዙ የማለት ልምዱ የለንም እና ያ ግን ያው አባቶቻችን እንወዳችኋለን። በጣም ነው የምንወዳችሁ።
እወድሃለሁ፣ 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 እወድሃለሁ።
እኔ አንድ ጊዜ ቆላማ የሆነ ቦታ ለአገልግሎት ሄጄ፣ ያኔ አላገባሁም። የዛሬ 25 26 ዓመት በፊት አገልግዬ መጣሁና ወባ ያዘኝ እና በአንድ ክፍል ጠባብ ክፍል ውስጥ አልጋ አለችኝ። እዛ ገብቼ እተኛለሁ። የሆነች እህት መጣች ለጸሎት መታ፣ ከሌሎች እህቶች ጋር መታ እየጸለየች ምን ትላለች? ጌታ ሆይ ቤተ ክርስቲያን ጸጋውን ተጠቅማ ተጠቅማ እዚህ ጥለዋለች። ከመሪዎች እንኳን አንድ ሰው መጥቶ የጸለየለት የለም። ወንድሜ ባዶ ቦታ ባዶ ቤት ላይ ተጥሏል እያለ ሲጸልይ ከወባው በላይ ጸሎቱ እኔን ሊገለኝ። ወባው ይሻላል ከአንዳንድ ሰው ጸሎት።
Yeah, that's true። አንዳንድ ሰዎች በስመ አብ እውነት አትጸልዩ። የአንዳንዱ ሰው ጸሎት በጣም ጸሎት ሳይሆን ሀሜት ይሆናል። አገጥሞኝ ያውቃል እንደዚህ አይነት ጸሎት የሚያስጠቁር አለ፣ በጸሎቱ የሚያስጠቁር። አሁን የሆነች ማቃት ሴትዮ አለች።
ጌታ ሆይ እኔም ብቻ አድነኝ ምናምን እያለች ምትጸልያ የሴትዮ አውቃለሁ። የአንዳንድ ሰው ጸሎት ደግሞ አለ። ጌታ ሆይ ይላል። በቃ ሰው ሁሉ ተኝቷል፣ አንቀላፍቷል፣ እኔ ግን ጸልያለሁ። ይሄ የማስጠቆር ጸሎት የምትጸልዩ ሰዎች እረፍ።
እኔ አሁን church ለቅቄ ወጥቼ አውቃለሁ። በቃ shape በ shape፣ ቅርጽ በቅርጽ የሆነ እንደዚህ ተከፋፍቶ ምናምናም ሲበዛብኝ የእውነት አልቻልኩም። ተነስቼ ነው የወጣሁት። በቃ
ምንድን ነው ያልቻልኩት?
ከፊት ለፊት የቆሙትን ሴቶች ነው ጡቷ ማምለክ አልቻልኩም። ትኩረት focus ማድረግ አልቻልኩም። በቃ
ኧረ ተው። That's the sad truth። ቤተ ክርስቲያን ውስጥ ብትመጡ ሴቶች እባካችሁ ልብሳችሁን በትክክል ልበሱልን። እውነቱ ነው። Like ማይሆን ልብስ ተለብሶ church አትምጡ። ለምን የሚሰናከሉ ብዙ ወንድሞች ምክንያት እንሆናለን። ስለዚህ እባካችሁ ሴቶች ቤተ ክርስቲያን ስትመጡ ሰውነትን የሚያገላልጥ ልብስ አትልበሱ። ለእኛ ስትሉ at least ትላለ።
ሙስና በመብላት ፊት አውራሪ የሆኑ አምስት ክልሎች።
ኦኦ።
አማራ ክልል ሙስና በጭራሽ አይበሉም፣ የጾም ወቅት ከሆነ ብቻ። ደቡብ ክልል ሄደህ ሙስና የሚለውን ቃል ብትጠራ በቁልምጫ ጠርቶናል ብለው አቤት ከማለት ወደኋላ አይሉ። ትግራይ ክልል ሙስና አይበሉም፣ አረ ይውጡታል። አፋር ክልል ሙስና አይቀበሉም፣ አይሰጡም። ብቻ መታወቂያ አውጥተው ፍየል ሰጥቶ ነው የሚሄዱት። ኦሮሚያ ክልል ከርዕሰ መስተዳድራቸውና ከሃይማኖት መሪዎች በስተቀር ሁሉም ሙ ስትላቸው
ኦሮሚያ ክልል ለምን ከሃይማኖት መሪዎችና ከአስተዳደሮች ውጭ አለ? እኔ እዛ ውስጥ አልገባም። Next አድርገው።
ሰለሞን ቦጋለ ብቻዋን ቢሮጥ ራሱ አሉ ሁለተኛ ነው የሚወጣው። እንባው ይቀድመዋል አሉ።
ይቀድመኛል፣ ልቆጣጠረው አልቻልኩም።
እምባ ይቀድማል።
በጣም እውነት አዝናለሁ። በዚህ ጉዳይ በራሴ ነው የማዝነው።
አታስቀይሱ። ዶሮ ጎበዝ ከሆኑ መስራት ዶሮ ስንት ብልት ነው ያላት? ተናገሩ።
እራሷን ጠይቅ። በነፍስ ያሉትን ዶሮቹ ጠይቃቸው፣ ብልታችሁ ስንት ነው በልና አታድርቀኝ።
ኧረ እማማ ዝናሽ።
ነው አልሽ የኔ ልጅ? እግዚአብሔር ይመስገን። እንደው የሰው ሀገር ሰው ሆኜ እኮ እንደው መንገድ ብታመላክቺ ብዬ።
ወዴት ነው የሚፈልገው?
ወደ ሜክሲኮ ልሄድ እኮ ብዬ።
ሜክሲኮ?
ሜክሲኮ።
በዚህ በኩል ሂድና በስተግራ በኩል።
በየት? በዚህ ጋር?
በዚህ ጋር ሆኖ በስተግራ በኩል አሁን።
በስተግራ ነው የምታጠፍ?
አዎ፣ በስተግራ።
አንጀትሽ ይታጠፍ።
እንዴ እንዴ!
አሲዳም በዚህ ጋር ከሆነ ራስሽ አትሄጂም እንዴ?
ያሞታል እንዴ ራስዎት እኮ ነው።
ጉማሬ።
እዚህ ሰገጥ የለ እንዴ? ቀጣይ የምናየው ቪዲዮ በውጭ ሀገር የተቀረጸ ቪዲዮ ነው እና ሰዎች በክርስቶስ ያምናሉ አያምኑም የሚለውን ጥያቄ ሰውየው ይጠይቃቸዋል እና የእነሱን reaction አይተን እንመለስ።
Do you guys believe in Jesus Christ? Do you guys believe in Jesus Christ?
Nope.
Do you believe in Jesus Christ? Do you guys believe in Jesus Christ? Do you believe in Jesus Christ? Do you believe in Jesus Christ?
No.
Do you believe in Jesus Christ? No. Do you guys believe in Jesus?
Sometimes.
Do you believe in Jesus Christ?
No.
Do you guys believe in Jesus Christ? Do you guys believe in Jesus Christ? Do you guys believe in Jesus Christ?
I do not. Thank you.
Do you two believe in Jesus Christ? Do you guys believe in Jesus Christ? Do you believe in Jesus?
Oh, no.
No. Do you guys believe in Jesus Christ? Do you guys believe in Jesus Christ? Do you guys believe in Jesus Christ?
No, we stole the cow.
Do you believe in Jesus Christ?
No.
Do you believe in Jesus?
I'm not really
No. Do you believe in Jesus Christ? Do you believe in Jesus Christ?
Yeah, as we know, እንደምናውቀው እንግዲህ በክርስቶስ ያላመነ ሰው ፍርዱም እንደሆነ እናውቀዋለን። ያም የገሃነም እሳት ነው። So እነዚህ ሰዎች ያላመኑ ሰዎች ናቸው። የማያምን በሙሉ የገሃነም እሳት ነው የሚገባው። And I'm sorry to say this. እኔ በግሌ I believe in Jesus Christ. So ለእናንተም የምመክረው ነገር ቢኖር believe in Jesus Christ, simple that much። ውድ ቤተሰቦች፣ የዛሬ ፕሮግራም ይሄን ይመስል ነበር። በቪዲዮ ፈታ ዘና እንዳላችሁ፣ ቁም ነገር እንዳገኛችሁም ተስፋ አደርጋለሁ። ቀጣይ ደግሞ በጣም ቆንጆ ቆንጆ በሆኑ ቪዲዮዎች ተመልሼ እመጣለሁ። መልካም ጊዜ ይመቻችሁ።